ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎችን፣ ፈጣንና ወቅታዊ ሰበር ዜናዎችን፣ ዓለም አቀፍና ሀገርኛ ጥቆማዎችን በፍጥነት ለማግኘት የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን በመጫን ቤተሰብ ሁኑ። በርካታ መረጃዎችን በየዕለቱ በየሰዓቱ ታገኛላችሁ። ሀሳብ አስተያየቶቻችሁን፣ ለሀገር ይበጃል የምትሉትን ማንኛውም ሀሳብ ካላችሁ comment ላይ ማስፈር አትዘንጉ። በሀሳብ ልዕልና ተነጋገሩ ግብዣዬ ነው። ወደ መረጃዎቹ ስናልፍ ማምሻውን ወደ ወልዲያ ከተማ ማምሻውን ጨምሮ ዛሬ ጠዋት ጭምር በርካታ ከባድ መሳሪያዎች ከህወሓት በኩል ወደ ወልዲያ ከተማ መተኮሳቸው እየተዘገበ ይገኛል። ይህንን ተከትሎ ምን ጉዳት ደረሰ? የተተኮሱት ከባድ መሳሪያዎች የት ላይ ምን ላይ አረፉ? የወልዲያ ከተማ አሁናዊ ሁኔታ ምን ይመስላል? ምን እየተካሄደ ነው? በወልዲያና በላሊበላ በዙሪያው በተለያዩ አካባቢዎች ምን እየሆነ ነው የሚለውን ዝርዝር መረጃ የማስደምጣችሁ ነው የሚሆነው። በሌላ በኩል የህወሓት የሽብር ቡድን የሚያደርጋቸውን ተግባራት ዓለም አቀፍ መገናኛ ብዙሃን ማጋለጥ ጀምረዋል። ይህንንም ተከትሎ የወጡ ዘገባዎችን የማስደምጣችሁ ይሆናል። በሌላ በኩል ወደ ትግራይ ክልል የተጓዙትና በትግራይ ክልል ተዘዋውረው የተመለከቱት፣ በኋላም ወደ አዲስ አበባ በመምጣት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጭምር የተገናኙትና የተነጋገሩት የተባበሩት መንግስታት ድርጅት የአስቸኳይ ጊዜ የእርዳታ አስተባባሪ የሆኑት ማርቲን ግሪፊትስ መግለጫ ሰጥተዋል። ከጋዜጠኞች ጋር በነበራቸው ቆይታም በትግራይ ክልል የተመለከቱትን እንዲሁም ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ስላለው ውጊያ አጠቃላይ ዝርዝር መግለጫ ሰጥተዋል። ይህንን በተመለከተ የሰጡትን መግለጫ በስፋት የማጋራችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ እነዚህንና ሌሎችንም መረጃዎችን አድምጡ ግብዣዬ ነው። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም ወልዲያ ከተማን በተመለከተ የተሰማ ሰበር መረጃ ላጋራችሁ። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ በወቅታዊ ጉዳዮች ዙሪያ ለአላይን ኒውስ ቃለ ምልልስ ያደረጉ ሲሆን የህወሓት ታጣቂዎች በወልዲያ ከተማ ላይ ከባድ መሳሪያ መተኮሳቸውን ከዚህ ቀደም በነበረው ሰበር መረጃዬ ወደ እናንተ ማድረሴ አይዘነጋም። ዋና ዳይሬክተሩ እንዳሉት በአማራ ክልል የሰሜን ወሎ ዞን አስተዳደር ዋና ከተማ በሆነችው የወልዲያ ከተማ ከትናንት ማታ ጀምሮ እስከ ዛሬ ጠዋት 4 ሰዓት ድረስ ከፍተኛ ውጊያ ሲደረግ እንደነበር ገልጸዋል። ቡድኑ ከከተማዋም በቅርብ ርቀት ላይ ሆኖ ወደ ወልዲያ ከተማ ተኩሷቸዋል ባሏቸው ከባድ መሳሪያዎችም በንጹሃን ላይ ጉዳት መድረሱን አቶ ግዛቸው ገልጸዋል። ትናንትና ምሽት ላይ ህወሓት የተኮሳቸው ከባድ መሳሪያዎች ወልዲያ ከተማ በሚገኘው ሼክ ሁሴን መሐመድ አሊ አላሙዲን ስታዲየምና በህዝቡ መኖሪያ ቤቶች ላይ ማረፉን አቶ ግዛቸው ተናግረዋል። ዛሬም ጭምር ተከፍቶ በነበረው ከፍተኛ ተኩስ በርካታ ጉዳት መድረሱን ያነሱት ዋና ዳይሬክተሩ አሁን ላይ ግን የተወሰነ የተኩስ ፋታ መኖሩን ተናግረዋል። ወደ ወልዲያ ከተማ በተተኮሱ ከባድ መሳሪያዎች የደረሰው ጉዳት ዝርዝሩን እስካሁን ባለው ሁኔታ ባይገለጽም በንጹሃን ላይ ግን ጉዳት መድረሱን አቶ ግዛቸው ሙሉነህ ተናግረዋል። ህወሓት አሁን ይዟቸዋል ከተባሉት የአማራ ክልል አካባቢዎች ማስወጣት እንደ አንድ ተግባር ቢያዝም መንግስት ግን ቡድኑን እስከ መጨረሻ ለማጥፋት ቁርጠኛ መሆኑን ጠቅሰዋል። አሁን ላይ ግን የህወሓት ኃይል በሶስት አቅጣጫ ማለትም በባህር ዳር መውጫም፣ በሐራና በመርሳ በኩል ተኩስ ቢከፍትም የመንግስት የጸጥታ ኃይሎች ግን በወሰዱት እርምጃ የቡድኑ ተዋጊዎች መገደላቸውን አቶ ግዛቸው አስታውቀዋል። አሁንም በተወሰኑ ቦታዎች የቀሩ የህወሓት ታጣቂዎች ላይ እርምጃ የመውሰድ ስራው እንደሚቀጥል ዋና ዳይሬክተሩ ለአላይን ኒውስ ተናግረዋል። የወልዲያ ከተማ አስተዳደር ኮሚኒኬሽን ጽህፈት ቤት በበኩሉ ነሐሴ 2ና 3 ቀን 2013 ዓ.ም ከከተማዋ በቅርብ ርቀት ላይ በተደጋጋሚ ከባድ መሳሪያዎች መወርወሩን ገልጿል። የወልዲያ ከተማ ነዋሪዎች የፌዴራል መንግስት በህወሓት ቡድን ላይ አስቸኳይና ፈጣን እርምጃ መውሰድ ባለመቻሉ ቡድኑ ከተማዋን ለማውደም ኃላፊነት በጎደለው መልኩ ከባድ መሳሪያዎችን መወርወሩን ቀጥሏል ማለታቸውን የከተማው ኮሚኒኬሽን ጽህፈት ቤት በይፋዊ የማህበራዊ ሚዲያ ገጹ ያወጣው መረጃ ይጠቁማል። የፌዴራል መንግስት በትግራይ ክልል ግጭቱ ከተጀመረ ከ8 ወራት በኋላ የተናጥል የተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ቢያስወጣም ግጭቱ ግን አሁንም ሊቆም አልቻለም። ግጭቱ ወደ አማራና አፋር ክልሎች በማስፋፋት ሺህ በላይ ሰዎችም እንዲፈናቀሉ ምክንያት መሆኑን መንግስት ማስታወቁ አይዘነጋም። ህወሓት በአማራ ክልል ላይ ባደረሰው ጥቃት ታሪካዊቷን ላሊበላ ከተማን ጨምሮ ሌሎችም የሰሜን ወሎ ቦታዎችን መያዙም ተዘግቧል። በኢትዮጵያ የህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር ቡድን ቃል አቀባይ የሆነው ጌታቸው ረዳ ቡድናቸው በአማራ ክልል የተለያዩ ቦታዎችን መቆጣጠራቸውንና በዚህም እስካሁን በሰላማዊ ሰዎች ላይ ጥቃት አልደረሰም ቢልም ነገር ግን በርካታ ንጹሃን ዜጎች እየተገደሉ እንደሆነ የሚወጣው መረጃ ያመላክታል። ከወራት በፊት የፌዴራል መንግስቱ ህወሓት ሀገረ መንግስቱን አደጋ ላይ በሚጥል ተግባር ላይ ተሳትፏል በሚል በህዝብ ተወካዮች ምክር ቤት በአሸባሪነት እንዲፈረጅ ማድረጉ አይዘነጋም። ይህ በእንዲህ እንዳለ ዓለም አቀፍ መገናኛ ብዙሃን የህወሓትን የሽብር ተግባር እያጋለጡ ነው። የህወሓት አሸባሪ ቡድን በአፋር ክልል በፈጸመው ጥቃት 107 ህጻናትን ያለ ርህራሄ መግደሉንና 240 ንጹሃን ዜጎችን መገደላቸውን አልጀዚራ ዘግቧል። መንግስት ምንም እንኳን የተናጥል ተኩስ አቁም ቢያደርግም አሸባሪው ህወሓት ግን በአጎራባች ክልሎች የሚያደርሰውን ጥቃት ቀጥሎበታል ብሏል የአልጀዚራ ዘገባ። በኢትዮጵያ በቅርቡ ጉብኝት ያደረጉት የአሜሪካው ዓለም አቀፍ የልማት ኤጀንሲ ዩኤስኤድ ኃላፊ ሳማንታ ፓወርም የህወሓት ወታደራዊ እንቅስቃሴ እንዳሳሰባቸው መናገራቸውን አስታውሷል። የሽብር ቡድኑ የሽብር ድርጊቱን ተከትሎ በአፋርና አማራ ክልሎች የሚኖሩ በርካታ ሰዎችም ከቀያቸው እንዲፈናቀሉ ማድረጉን ኃላፊዋ ተናግረው ነበር። አልጀዚራ እንደዘገበው ቡድኑ የፈጸመው ጥቃት በአፋር ክልል ካሊኩማ በሚባል ስፍራ የሚገኙ ከተማዎችና ትምህርት ቤቶች ላይም ያነጣጠረ ነበረ ጥቃቱ። በዚህም 107 ህጻናትን ጨምሮ በድምሩ 240 ንጹሃን ዜጎች መጨፍጨፋቸውን፣ ይህም የሽብር ጥቃቱን ተከትሎ በመቶ ሺዎች የሚቆጠሩ ዜጎችም መፈናቀላቸውን በዘገባው አመላክቷል። አሸባሪ ቡድን በአፋር ክልል ላካሄደው የሽብር ጥቃትም ህጻናትን ማሰለፉን አልጀዚራ በዘገባው ያመላከተ ሲሆን፣ በመንግስት የተናጥል የተኩስ አቁም ከተደረገ በኋላ የአሸባሪው ቡድን የሀገሪቷን ሰላምና ደህንነት እያወከ መሆኑን ዓለም አቀፉ ማህበረሰብ እንዲገነዘብ መንግስት ጥሪ ማቅረቡን ዘገባው አስታውሷል። ይህም በእንዲህ እንዳለ መንግስት የወሰነውን የተናጠል የተኩስ አቁም አዋጅ አንስቶ በአስቸኳይ ወደ እርምጃ ካልገባ በስተቀር የህወሓት ተስፋፊ ቡድን አሁንም የሽብር ጥቃቱን እንደቀጠለና ከባድ መሳሪያዎችን ጭምር በመተኮስ በንጹሃን ዜጎች ላይ በተለይም በህፃናትና በአዛውንቶች ላይ ከፍተኛ ጭፍጨፋ እያደረሰ እንደሚገኝና ከዕለት ወደ ዕለትም አድማሱን እያሰፋ መምጣቱን ተከትሎ ቡድኑ አሁን ላይ የያዛቸውን ቦታ ከማስለቀቅ አንስቶ የቡድኑን እስከ መጨረሻው እስከ ወዲያኛው ለማጥፋትም የተወሰደው የተናጠል የተኩስ አቁም እርምጃ አብቅቶ በአስቸኳይ ወደ እርምጃ መገባት እንዳለበት በርካቶች እየጠየቁ ይገኛሉ። በተያያዘ ዜና የተባበሩት መንግስታት ድርጅት የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ በኢትዮጵያ በነበራቸውን ቆይታ በተመለከተ ዝርዝር መግለጫ ሰጡ። የተባበሩት መንግስታት ድርጅት የአስቸኳይ ጊዜ እርዳታ አስተባባሪ ማርቲን ግሪፊትስ በኢትዮጵያ በቅርቡ በነበራቸው ጉብኝት የህዝባዊ ወያኔ ሓርነት ትግራይ ህወሓት የሽብር አመራር አዛዦችና አመራሮችን አላገኘሁም አሉ። ማርቲን ግሪፊትስ ይህንን ያሉት ጄኔቫ ከሚገኘው የድርጅቱ ዋና መስሪያ ቤት በሰጡት መግለጫ ነው። ሹመቱን በቅርቡ ያገኙት ማርቲን በኢትዮጵያ የስራ ጉዟቸውን መዳረሻቸውን ኢትዮጵያ ማድረጋቸው ይታወሳል። አስተባባሪው ወደ ኢትዮጵያ በፍጥነት መሄዴ በጣም አስፈላጊ ነበር ብለዋል ለጋዜጠኞችም። ለ6 ቀናት በኢትዮጵያ ቆይታ ያደረጉት ኃላፊው ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎችንም ከፍተኛ ባለስልጣናትን አግኝቼ አነጋግሬያለሁ ብለዋል። ከትግራይ ክልልም ከነበረኝ ጉብኝት ስመለስ በተለይም የፌዴራል መንግስቱን ባለስልጣናት ማግኘቴ በጣም አስፈላጊ ነበር። ምክንያቱም ሰብአዊ እርዳታን በተመለከተ በጋራ ከፌዴራል መንግስቱ ጋር መስራት እንደምችል ማውራት ስላለብን እርዳታና ከለላ የሚያስፈልጋቸው ሰዎች እንዴት መድረስ እንደሚቻል ካገኘኋቸው ሰዎች ጋር ገንቢ የሆነ ንግግር አድርጌያለሁ ብለዋል። በተባበሩት መንግስታት ድርጅት አውሮፕላን ወደ ትግራይ ክልል የተጓዙት ማስተባበሪያ ኃላፊው ከተፈናቀሉ ሰዎች፣ ከሴቶች፣ ከአስተማሪዎች እንዲሁም ከጤና ባለሙያዎች ጋር መወያየታቸውን ተናግረዋል። አልፎም ከጥቅም ውጭ የሆኑና የተዘረፉ መሰረተ ልማቶችን መመልከታቸውንም አሳውቀዋል። የእርዳታ ስራውን በቀን 100 የጭነት መኪና ይጠይቃል። ነገር ግን እኔ እዚያ በነበርኩበት ወቅት 178 መኪኖች ብቻ አፋር ላይ ቆመው ተመልክቻለሁ። በኋላ ላይ ወደ መቀሌ መጓዛቸውንም ሰምቻለሁ። አሁን 40 መኪኖችን ለመግባት እየተጠባበቁ እንደሆነ ሰምቻለሁ። የኛ ዓላማ በቀን 100 መኪኖች ነው ብለዋል። ኃላፊው በትግራይ ክልል በነበራቸው ቆይታ ከክልሉ አስተዳደሮች ጋር መነጋገራቸውንና ዘንድሮ የታረሰው መሬትም ቢበዛ ከወትሮው ግማሽ በላይ እንደማይሆን መረዳታቸውን ተናግረዋል። ማርቲን ግሪፊትስ አክለውም መጀመሪያ ደረጃም ጤና አገልግሎት መስጫ ተቋማት የቁሳቁስ እርዳታ እንደሚያስፈልጋቸው ገልጸው የተዘረፉና የወደሙ የጤና ተቋማትን አይተናል። የጤና ባለሙያዎችም አሉ፣ ግን ደሞዝ የሚከፍላቸው የለም። የዓለም የጤና ድርጅት፣ ዩኒሴፍ ተቋማቱ ቢያንስ መሰረታዊ አገልግሎት መስጠት እንደሚችሉ ለማድረግ እየሰሩ ነው። በ3 ሳምንታት ውስጥም በትግራይ ክልል ያሉ ህጻናት የኩፍኝ በሽታ ክትባትም መስጠት እንጀምራለን ብለዋል። ኃላፊው ከትግራይ ሲመለሱ ከጠቅላይ ሚኒስትር ዶክተር አብይ አህመድ፣ ከምክትል ጠቅላይ ሚኒስትሩና ከሰላም ሚኒስትሯ ጋር ገንቢ ውይይት እንዳደረጉ ጠቅሰዋል። ነገር ግን የሰብአዊ እርዳታ የሚሰጡ ድርጅቶችና ሰዎች በህዝቡ ዘንድ በማህበራዊ ሚዲያ እየተወቀሱ ነው ይላሉ ኃላፊው። ማርቲን ግሪፊትስ ይህንን መቆም አለበት ያሉት በቅርቡ ወደ ኢትዮጵያ ያቀኑት የዩኤስኤድ ኃላፊ ተመሳሳይ ሀሳብ ማንሳታቸው ይታወቃል። በተለይም በኢትዮጵያ የእርዳታ ድርጅቶች በኢትዮጵያና በመሰል ሀገራትም የሚያደርጉት የውስጥ ለውስጥ ተልዕኳቸውን ተከትሎ የሚነሱ ቅሬታዎችን ኃላፊው አልተቀበሉትም። ያገኟቸው ሚኒስትሮች ይህ እንደማይቀጥል ቃል ገብተውልኛል። እኔ አንዳንድ ሰዎች አሉ የምትሉ ከሆነና ማስረጃ ካላችሁ ንገሩኝ፣ እኛ እንመረምራለን ብያቸዋለሁ ሲሉ ተናግረዋል። አስተባባሪው ሁለት ወይም ሶስት መንግስታዊ ያልሆኑ ድርጅቶች መታገዳቸውን መስማታቸውን ጠቅሰው ነገር ግን ከሰላም ሚኒስትር ጋር በጉዳዩ ዙሪያ እየመከርን ነው ብለዋል። ኃላፊው በግጭቱ ምክንያት 100,000 የሚሆኑ ሰዎች ከአማራ ክልል መፈናቀላቸውን ተናግረው ከአማራ ክልልና ከሶማሌ ክልል ፕሬዝደንቶች ጋር በእርዳታ አቅርቦት ዙሪያ መምከራቸውን ገልጸዋል። ማርቲን ግጭቱ መቆም አለበት፣ የሰብአዊ እርዳታ ለማድረግም ተኩስ ማቆም በጣም አስፈላጊ ነው ይላሉ። አክለውም የፌዴራሉ መንግስት የተኩስ አቁም አዋጅም በመልካም እንደሚያዩት ነግረው ነገር ግን አሸባሪው ቡድን የተኩስ ማቆሙን እንዳላደረገ ገልጸዋል። ኃላፊው ከጋዜጠኞች ለቀረቡላቸው ጥያቄዎች ምላሽ ሲሰጡ በአፋር ክልል እርዳታ የጫኑ መኪኖችም ለምንድን ነው መተላለፍ ያልቻሉት በሚል ጥያቄ የቀረበላቸው ሲሆን ኃላፊውም በተለይም የህወሓት የሽብር ቡድንን ተግባር የተመለከቱ ቢሆንም ነገር ግን አድበስብሰው አልፈውት በተለያዩ ምክንያቶችም እርዳታው ሊያልፍ አልቻለም ሲሉ አድበስብሰው አልፈውታል። ኃላፊው አክለውም ሲናገሩ ጠቅላይ ሚኒስትር ዶክተር አብይ አህመድ የወሰዱትን የተናጠል ተኩስ አቁም አድርገዋል። ይህንንም ተመልክቻለሁ። ይህም የምጠራጠርበት ጉዳይ ምክንያትም የለኝም። የተኩስ አቁም የፌዴራል መንግስቱ አድርጓል። ወደ አፋርና አማራ ክልሎችም እያቀኑ ያሉት በተለይም የህወሓት የሽብር ቡድኖችም ሊረዱት የሚገባቸው ነገር እኛ በቀን 100 መኪኖችም ያለ ተኩስ አቁም ቢሆን ማስገባት ነው አላማችን። ነገር ግን ጦርነት ቢቆም ለትግራይ ህዝብ መልካም ነው ብለዋል። እኔ የእርዳታ አስተባባሪ እንጂ አደራዳሪ አይደለሁም። ስለዚህ እጄን ወደ ሁለቱ ጦርነት አላስገባም። እርዳታ ማድረሱ ነው የእኔ ስራ ብለዋል። የትግራይ ህዝብ ደህንነትና ብልጽግናን ማስጠበቅ ከፈለክም ትክክለኛው መንገድ ግጭቱን ማቆም ነው። የተናጠል ተኩስ አቁም መልካም ነገር ቢሆንም ሊስፋፋ ግን ይገባል ብለዋል። ኃላፊው በቅርቡ ባደረጉት ጉብኝት በአብዛኛው የትግራይ ክልል ምንም አይነት ግጭት እንደሌለ ለጋዜጠኞች ተናግረዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።